ትደውልልኛለች አትደውልልኝም እያልኩ በጣም ፈርቼ ነበረና ከዛ እኔም ድኜ ነበረ። ወደ ስራ ወደ ገጠር ወጣሁ። ገጠር ነው እዚህ የምንሰራው ተከተማው ወጣ ብለን እዛ እየሰራሁ ደወለችልኝ። በአምስተኛው ቀን በስድስተኛው ቀን ከዛ ደወለችልኝ። ማውራት ጀመርን። እያወራን ቢያንስ 15 ቀን ምናምን ዝም ብለን በ normal አወራን። ጠየኳት። መጀመሪያ ልጅም እንዳለኝ ነገርኳት። ህይወቴንም አጫወትኳት። ምንም ችግር የለም እኔ ባለፈው ህይወት አያገባኝም፣ ከእንግዲህ ወዲያ ተተማርክበት ችግር የለም አለችኝ። እሺ አልኳት። አሁን እየቀጠልን ነው። ቢያንስ ወር ሆኖናል። ወር እንደዛ ሊሆነን ነው።
እሰይ እንኳን ደስ አለህ። እውነት እንዴት እንደተደሰትኩልህ። በቃ እንደዚህ ይሆናላ ስታወራ ደስታ ከራሱ ያስታውቃል። እና እንደዚህ የምትወደው ሰው ስላገኘህ በጣም ነው ደስ ያለኝ። ግን ያሲኖ ያሲኖ የሚሉት ማን ነው?
አመሰግናለሁ።
ያሲኖ ያሲኖ የሚባል ሰው ታውቃለህ? ያሲኖ ይሉካል comment ላይ።
TikToker ነው። ድምጻችን አንድ ነው ይመሳሰላል ነው የሚለኝ። እኔ ግን ያሲን አይደለም። TikToker ኡን ታውቂዋለሽ?
እሱ አይደለም፣ እኔ አላውቀውም። ማን ነው ያሲኖ? አንተን አውቄያለሁ።
ያሲን የሚባል ላላ ያሲን የሚባል TikToker ነው እንዴ? እኔ እኮ በቪዲዮ እኮ ብቻ አይተሽኛል ታስታውቂ።
አንተን አውቃወቅኩህ። ከዚህ በፊት ታመክ መቆያ የጠየኩልህ ልጅ ነህ።
አዎ
Yes, mama.
ያሲን የሚባለው ጓደኞቼን by the way ድምፅህ ይመሳሰላል ይሉኛል ብዙ ሰዎች፣ ግን እኔ ያሲን አይደለሁም። ማየት ተፈለጋችሁ እኔ ቪዲዮ ከፍቼ ራሱ ማየት ተፈለጋችሁ ቪዲዮ ከፍትላችኋለሁ፣ ግን እኔ ያሲን አይደለሁም።
ዝም በላቸው፣ ዝም በላቸው። በቃ ይኸውልህ እኔ ምልክ ማለት ነው የእውነት በጣም like መጨረሻ ላይ የሆነ አረማመዷ ረጋ ያለች ጸይም ቆንጆ ስትል አገላለጽክ እንደዚህ በጣም የምትወዳትን የምትደሰትባትን ሴት ስላገኘህ በጣም ደስ ብሎኛል። አንተ
አመሰግናለሁ በጣም።
የመጀመሪያዋ ማለት ነው። ሁለተኛዋ ምን ላይ ደረሰች? እንግዲህ በህይወትክ ያለፉት ሶስት ሴቶች ናቸው።
የልጅ እናት።
በህይወትክ ያሉት ሶስት ሴቶች ናቸው። በ18 ዓመትክ ፌስቡክ ላይ የጠበስካት ሴት 2 ዓመት ጀንጅነሃት፣ በ20 ዓመትክ ሌላ ገባ አይደል?
አዎ አዎ አዎ
So እችኛዋ ሁለተኛ ናት በህይወትክ። So እችኛዋ የሁለተኛዋ በህይወትክ የልጅክ እናት ማለት ነው። እዛው ሳኡዲ ነው ያለችው አንተ ጋር።
አዎ ሳውዲ ነች።
So ትደዋወላላችሁ፣ በልጆቻችሁ ምክንያት በልጃችሁ ምክንያት ትደዋወሉና ታወራላችሁ።
በፍጹም አናወራ አናወራ።
እና ስለ ልጃችሁ አታወሩም እንዴ? እናትና አባት ከሆናችሁ ማውራት ግድ ነው።
እናትና አባት ነን። ግን ሀቡዬ የሚገርምሽ ነገር እናትና አባትን ብንሆን እሷ ኢትዮጵያ እኔ ደውዬ እኔ ልጄ እኔ ጋር ስለሆነ እኔ ቤተሰቦች ጋር ነው አያቶቹ ጋር ነው ያሉት። ኢትዮጵያ ደውላ እንኳን ስለማታወራቸው ልጇን እንኳን ስለማትጠይቀው እኔ ምን ብዬ ጠይቃታለሁ? ሀቡዬ ልጇን አትደውልም አትጠይቅም።
ልጇን አትጠይቅም?
አዎ by the way ልጇን እንኳን መጠየቅ ደውላ ራሱ ሰላምታ ራሱ አትጠይቅም። አላውቅም እንጂ ግን እኔ ቤተሰብ ደውላለች ስላቸው አልደወለችም ነው የሚሉኝ። ስለዚህ በቃ ምንም ጠይቃት
እሺ ለልጇ ብር አትልክም? ልጁን ለአንተ ጥላብህ ከሄደች በኋላ ወደ ሳውዲ ብር አትልክም?
ኧረ በስመ አብ ጌታዬ ጭራሽ ካለ ሰማይ ለምድር አልልክም። እንኳን መላክና መጠየቅ አይደለም ልጄ ነው ብላ መጠየቅ ራሱ እንትን አትልም። አባት እንዳለው ምናምን
እንደዚህ አይነት ሴቶች መኖራቸው ይኸውልህ፣ እዚህ ቤት እኛ ስለ ወንዶች ብቻ አይደለም ወንዶችን ብቻ አይደለም የምንተቸው። እንደዚህ አይነት አባቶች ልጃቸውን ጥለው ሄደው ከሌላ ሴት ጋር ሸሸ ገዳሜ የሚሉ ብቻ ሳይሆን እንደዚህም አይነት እናቶች አሉ። ተመልከቱ፣ ልጆቻቸውን ዞር ብለው የማያዩ፣ ለልጆቻቸው ብር የማይልኩ ልጅ እንደዚህም ጥሩ አይነት ጥሩ አባት አለ። ልጁን ተቀብሎ ራሱ የሚያሳድግ እስከቻለው ድረስ አለ። ማለት ሁሌ ወንዶች ላይ ብቻ አንፈርድም። አሉ ሴቶችም አሉ፣ ለትዳራቸው ለልጆቻቸው ግድ የሌላቸው ግድ የለሽ ሴቶችም አሉ።
አይጠይቅም። ብዙም አያራርቀንም። ትራንስፖርት የ25 ትራንስፖርት ነው። አሁን 50 ብር ነው እዛ አይጠይቁትም። እኔ ግን እያሳደኩት ነው።
አይናፍቃትም ግን ልጇ 9 ወር አርግዛ አምጣ በስቃይ የወለደችው ልጅ እንዲህ የምጥን ክብደት እንግዲህ እኔ ከአንዴም ሁለቴ በልጆች አይቻለሁ እና የእርግዝናን ስቃይ አይቻለሁ።
7 ወር አሳድጋ አይደለም።
አይከብዳትም? 7 ወር አጥብታ አሳድጋ በ7 ወሩ የተለየችው ልጅ አይናፍቃትም?
እንጃ እኔ ጓደኞቿ ራሱ እንደዛ አንድ እዛ ሀገር እንደዚህ አይነት ህይወት ከመጀመሪያ በፊት እዛ እንደዛ አግኝቻቸው ጠይቂያት ጠይቂ ልጅሽን በሏት ስላቸው እኛ ያገባንም ከዛ በቃ አሁንማ ጭራሽ ምንም
Maybe ቤተሰቦቿ ከእናንተ ጋር የደም እንትን ስላለባቸው እነሱ ይቅርብሽ ይቅርብሽ ብለዋት ይሆናል። አንዳንድ ቤተሰብ እኮ አታውቅም።
ኧረ ልጅ እኮ ባቡዬ ልጅ እኮ ልጅ ነው። ታዲያ ደግሞ ታርቀዋል፣ ተስማምተናል። ደግሞ ስለተስማማ
ግን አንዳንድ ቤተሰብ አይ ታርቆም በሽማግሌ ታርቆም አንዳንድ ቤተሰብ ቂም አይለቅም እና እነሱ ወይ ተጽዕኖ አድርገውባት ይሆናል እንጂ እናት በልጇ አትጨክንም። ያንሰፈስፋል እኮ የልጅ አንጀት።
የእናት እኔ እንጃ፣ እናት አትጨክንም። Maybe እነሱን ፈርታ በቃ ይቅርብሽ፣ ልጁን ለእነሱ ስጫቸውና አንቺ ውጪ ራቂ ከዛ ብለዋትም ይሆናል፣ አይታወቅም። ፈጣሪ ነው የሚያውቀው። እና ግን አንድ ቀን ሲቆጫት ልጄን ብላ ትመጣለች። ግን በማንኛውም ጊዜ ልጄን ብላ ብትመጣ አደራ እንዳትከለክላት፣ አደራ።
እኔ አልከለክላትም ሀቡዬ፣ ጭራሽ እንዴ ፍቅረኛ ሁሉ አላት ምናምን ሲሉ ሰምቻለሁ። ግን እንጃ ጤናዋም ደግሞ ደህና ነው።
Of course ፍቅረኛማ ይኑራታ። አንተ already እኮ ሌላ ጠብሰሃል። እሷም ፍቅረኛ የመያዝ መብት አላት፣ ይኑራት።
አዎ፣ እኔማ ምን አገባኝ።
ግን ልጄን ብላ ብትመጣ እንዳትከለክላት።
ግን እሷ ያው ጤነኛ እስከሆነ ድረስ እየሰራኝ ነው። መጠየቅ እንዴት ያቅታታል? እንጃ።
ትክክል መጠየቅ ነበረባት። ግን ተጸጽታ የሆነ ቀን እድሜዋ በስሎ ልጇን ለማየት ብትመጣ እንዳትከለክላት። አንተ ግን በጣም ጎበዝ ነህ።
እኔ
አሁን ስንት አመትክ ነው? እድሜክ ስንት ላይ ደረስክ አሁን?
አሁን 24 ወደ 25 አልገባም፣ 25 እንደዛ ይሆነኛል።
የአንተ እድሜ ደግሞ ቀስ እያለ እንደሚሄደው። ልጅክ ስንት አመቱ ነው?
አሁን ልጅ 4 3 አመቱን ቀር፣ አሁን 3 አመቱን ተከበረለት ልጅ።
Okay፣ ልጅክ 3 አመቱ ከሆነ ያገባሃት አንተ በ21 አመት፣ 24 አመት ትክክል ነው።
4 አመት እንደዚህ ነው። እና
ገና ልጅ ነህ። እኔ በ10 አመት በልጥ ካለው
እንዴ አቦ አይተሽኛል እኮ የዛን ሰዓት ልታግዥኝ ሁሉ እንዴ ልጅ ነህ ምናምን ብለሽኛል።
ገና ልጅ ነህ።
በስራ
አዎ ትክክል አስታወስኩ። Yeah፣ እና ሳውዲ አሁን ስራ ጀምረሃል? ስራ እንዴት ነው?
እዛ ስራ ላይ ነኝ እንደዚህ ይመስገን ነው።
ጎበዝ።
በድር መስጠት ምናምን ግመሎች ነው የማግደው፣ በግ መስጠት መዝራ ምናምን።
ብዙዎቹ እንየው እንየው እያሉ ነው። Guys፣ እናንተ አሁን ቪዲዮ አብርቶ ካያችሁት ፍቅረኛው ትቆጣዋለች። በጣም ቆንጆ ስለሆነ ካያችሁት ሴቶች ስለምታስቸግሩት ፍቅረኛው ትቆጣዋለች። Sorry እንየው ስለምትሉ comment ኡን የውማ እንየው እንየው እንየው። እናንተ ሴቶች ግን ለራሳችሁ ክብር የላችሁ። ቆንጆ ወንድ አይታችሁ ምንድን ነው የምትጠቀሙት? ልጁ already ተይዟል። Already ሶስተኛ ሴት ወደ ህይወቱ ገብታለች።
አዎ እውነት ነው፣ እሱ ሀቅ ነው።
Okay፣ አለቀ።
ምንም
Already ደግሞ የተያዘ ወንድ ደግሞ በየቤቱ guest ላይ እየገባ በቪዲዮ እራሱን አያሳይም። Single ወንድ፣ ፍቅረኛ የሌለ ወንድ ነው እየገባ በየ guest ኡ ቪዲዮ እያበራ እዩኝ፣ ምናልባት ሚስት ካገኘው ብሎ እዩኝ የሚለው በየቦታው። Already ያለው ወንድ ነው፣ ተሰብስቦ ይቀመጣል።
አዎ
Follow ያደረጉ ሰዎች ደግሞ ቢጽፉልክ እንዳትመልስላቸው እሺ። ያጣሉ ካልከሷ ጋር ሊጀነጅኑ ይሆናል።
ኧረ እኔ አልመለስም።
እሺ።
ቲክቶክ ላይ ብዙም አልገባም ቲክቶክ ላይ by the way አንቺ ምናምን እንደዚህ ስታወሩ ለማየት እና ደግሞ እንደዚህ ምናምን ቤታዬን ስለምወዳት ደግሞ ቤታዬ ጋር ነው ብዙ ጊዜ የምገኘው።
እኔም በጣም ነው የምወዳት ቤታዬን ያራዳ።
እና
ይኸውልህ አሁን በጣም ብዙ ሰው follow እያደረግህ ነው እና እንዳትመልስላቸው በውስጥ ሲጽፉልክ፣ አንተ already ፍቅረኛ ያለክ ሰው ነክ።
አዎ እና
እሺ።
ኧረ አልመለስም። ኧረ እኔ በጣም የምወዳት ልጅ
አዎ፣ ምንም በውስጥ ከሴቶች ጋር የምታወራበት ምንም አይነት ምክንያት የለክም። Already ፍቅረኛ ያለው ወንድ በውስጥ ከሴት ጋር ምንም ስለምንም ጉዳይ ሊያወራ አይችልም። ምንም መዝናናት ከፈለገ live ኡን ከፍቶ አደባባይ ላይ ህዝብ እያየ ይዝናናል እንጂ በውስጥ ለምን ምንም የሚወራ ጉዳይ አለ? በውስጥ ምንም የሚያሳፍር ነገር የለም። ጉዳይ ያለው ይምጣና ፊት ለፊት እዚህ ጋር ያወራ። ይኸውልህ እኔ አሁን ቲክቶክ ከጀመርኩ ጊዜ ጀምሮ inbox ኤ ዝግ ነው። እኔ ባለትዳር ሴት ነኝ። ከማንም ጋር በውስጥ ምንም የማወራበት ምክንያት የለም። ጉዳይ ያለኝ ያለ ሰው እዚህ ጋር guest ላይ ገብቶ ህዝብ እየሰማ ማውራት ይችላል። ለምን ያስፈልጋል? ውስጣ ውስጥ ነገር ብዙ መዘዝ ያመጣል። እሺ፣ ብዙ መዓት ያመጣል። እንደ ቀልድ hi ተብሎ በውስጥ የተጀመረ ነገር hi hi ን እየወለደ እየወለደ ሌላ ነገር ያመጣል።
በጣም
ስለዚህ ማንም hi እንዳይልክ በውስጥ፣ inbox ግን ጥርቅም ዝግት ማድረግ። እሺ።
እሺ ሀቡዬ አመሰግናለሁ።
እሺ ወንድሜ፣ እሺ ወንድሜ፣
በጣም ነው የምወድሽ፣ አከብርሻለሁ። ቀጥይበት።
እሺ ወንድሜ፣ እኔም በጣም ወድሃለሁ፣ አከብርሃለሁ። ጎበዝ፣ በርታ፣ ሰራ ሰራ አርግ፣ ብር ያዝ። ወደ ትዳር ከመግባትህ በፊት አንተ የልጅ አባት ነህ። አሁን ይህን ሁለተኛውን ትዳር ከመመስረት በፊት ገንዘብ ያስፈልግሃል። ሴት ልጅ ወንድ ልጅ የምታከብረው ሲሰራ፣ ደሞዝ ሲኖረው፣ ገቢ ሲኖረው ነው።
አዎ
ሳውዲ ደግሞ እንደሚታወቀው አብዛኛው ወንዶች ቁጭ ብለው ሴቷ ናት ሰርታ የምታኖራቸው። አንተ ደግሞ እንደዛ አይነት ወንድ እንዳትሆን፣ ገና የ24 ዓመት ልጅ ነህ።
ኧረ
ስራ ትኩረት፣ ስራክን ትኩረት ላይ በቃ አንድ ሴት በቂ ናት። ሌላ እንዳትጀናጀን፣ ወጪ ነው ትርፉ። ከእሷ ጋር ብቻ አውራ፣ ስራክን ስራ ቀንቀን፣ ብርክን ያዝ። ማታ ማታ ደግሞ ከእሷ ጋር በስልክ ተጀናጀን። በቃ ከእሷና እሷ ትበቃሃለች። እሺ፣ ስትጋቡ ደግሞ አደራ መጥተህ ንገረን አደራ።
እሺ ሀቡዬ እመጣለሁ። ብችል እንኳን እነግርሻለሁ። በምን ልንገርሽ? ዋትሳፕሽ እኮ አለኝ መሰለኝ።
በዚህ አዎ፣ አንደኛ የዛን ጊዜ ቁጥሬን ሰጥቼ ካለሁኝ የሚያስጠጋ ሰው ስፈልግልክ የታመምክ ጊዜ አለኝ።
ሳገባ እነግርሻለሁ።
ከፈለግ ዋትሳፕ ንገር፣ ካልሆነም እዚህ ጋር guest ላይ መጥተህ ሀቢባ አስገቢኝ ብለህ አግብቻለሁ ብለህ ከጻፍክ እንትን ነው ቀልቤ ነው ማስገባክ ቶሎ። ከዛ እንደተጋባችሁ ንገሩን አደራ።
ብዙም አልቆይም ሀቡዬ፣ አገባለሁ። ከጥር ትንሽ እልፍ ነው ግን ሳገባ
ጥርም ትወዳታለህ። አሁን ጥር ስንት ጊዜ ቀረው? እሺ።
3 ወር እንደዛ ጥርም ትንሽ አለፍ እለዋለሁ።
እሺ፣ ከ3 ወር በኋላ ስትጋቡ፣ እሺ ቆይ፣ ከ3 ወር በኋላ ጥር ላይ ተጋባችሁ በል። እሷ ሰው ቤት ነው የምትሰራው፣ አንተ ግመል ነው የምትጠብቀው። እንዴት ልትኖሩ ነው? የት ልትኖሩ ነው?
አለ ኢጃዛ ቤት ልክ እንዳልኩሽ የእሷ የምትከራይበት አለች። ሴት ልጅ ባይዘው አለ ኢጃዛ አይቀመጡም። በአመት የሚከፍሉት ኢጃዛ አለ። ወንድ ልጅ ግን እንደዛ አይከፍልም። እዛ እንሄዳለን። እኔ አጎት አለኝ እዛ አጎቴ ቤት እሄዳለሁ። ኢስቲራሃ ይደገሳል። ኢስቲራሃ አገባታለሁ።
Okay።
ቤት እወስዳታለሁ። አብረን እንቀመጣለን።
እሰይ፣ ከዛ እሷም ታረግዝልካለች
ፍቃድ ትሰጣለች እሷ። እንደ እግዚአብሔር ፍቃድ ነው። እኔ እንጃ
ኢንሻአላ። እሺ፣ ግን ማለት ነው ኢስቲራሃ የምትደግሱበት ብር የማን ነው?
የሁለታችንም ነው የሚሆነው። አንዱ ጋር ነው የሚሆነው። ቢያንስ
አዋጣችሁ እኩል ነው የምታዋጡት?
አዎ፣ እዛ ሀገር እኮ ነው
ግን እኮ ሴት እኮ ማዋጣት የለባትም። ወንድ ልጅ እኮ ነው መደገስ ያለበት።
ሀቡዬ። እዚህ እኮ ባይዘው ሴቶቹ ባይዘው ሀቡዬ 2000 ሪያል ነው የሚሰሩት።
ለምንድን ነው ሳውዲ ሴቶች የምታስከፍሏቸው?
እኛ 1100 ብር ነው የምንሰራው። 100 ብሯ ይብጣቃ ነች፣ 1000 ብሯ ይጃች እና እነሱ ባይዘው double
ከዛ ላይ ከ1,000 ሪያል ላይ የምግብ ታወጣላችሁ?
አናወጣም። ያ 100 ብር ይብጣቃ ነው እንጂ ለምግብ እነሱ
Okay፣ ቆይ፣ 1100 ተከፍሏችሁ 100 የበጣቃ ማለት ካርድ የምትሞሉበት ለዋይፋይ ለኢንተርኔት መጠቀሚያ አይደል?
እንዳይወጣው።
ከዛ 1000 ሪያሉ ደግሞ ተቀማጭ ነው።
አዎ።
ለምን ልብሳችሁንና ምግባችሁን ከፊል ነው የሚችለው።
እንዲያው ልብስ ምናምን እነሱ ነው የሚያመጡት፣ ያመጣሉ። ኧረ ደግ ናቸው። ባይዘው ሳውዲ እንትኖች በጣም
የሳውዲ አረቦች ደግ ናቸው አይደለ?
በጣም አዎ፣ በጣም ደግ ናቸው። ሲጀምር ልብስም ያመጣሉ፣ የብርድ ልብስ ያመጣሉ።
ግን ባትደግሱስ? በዚህ ኑሮ ውድነት ባትደግሱስ? ቆይ ድግሱ ለማን ነው? ሀበሻ ሰብስባችሁ ልታበሉ ባይደገስስ?
የመጀመሪያዋ ነው ሀቡዬ፣ የመጀመሪያዋ ነው ያሏት።
የመጀመሪያዋ ነው።
አዎ፣ እሷ የመጀመሪያዋ ስለሆነ ትንሽ እውነት ለመናገር በደንብ ነው የምደግሰው ብላለች። እሷ እግዚአብሔር ካለ
ይወዳሉ።
ትታደሚያለሽ አንቺም የሰርጋችን
ቆይ የመጀመሪያዋን ያቺ የመጀመሪያዋንም ስታገባ እኮ ደግሰክ ነበር አይደል? ሁለታችሁ አዋጣችሁ ደግሳችሁ ኃይለኛ ድግስ ደግሳችሁ ነበር ሳውዲ ላይ። ይኸው እንዲህ ልትለያዩ ነገር ገንዘቡ ከሰረ።
አዎ፣ አይ ብዙም አይደለም፣ ብዙም አይደለም።
No፣ ለምንድን ነው ሳውዲ ያሉ ሴቶች ድግስ የሚወዱት?
7000 8000
እኔም አሁን ሳገባ የመጀመሪያ ነው ያገባሁት፣ ግን አልደገስኩም። በቃ ሄጄ የሰርግ ፕሮግራም የሰርግ ፎቶ ፕሮግራም ነው ያደረግነው እንጂ ድግስ አልደገስንም።
እንደዛ በቃ እንጃ።
ድግስ መደገስ እኮ ዝም ብለህ ባዳን ሰብስበህ ማብላት ገንዘብህን ገደል መክተት እኮ ነው።
ኧረ ብር እኮ ይሰጡናል።
አሀ ወይኔ ይሄንን ባቅ ኖሮ እኔ የምደግስ ነበር። ብር ይሰጡናል ስንደግስ። የሚመጣው ሰው እየከፈለ ነው የሚገባው።
እንጃ መክፈል ሳይሆን አሁን አንቺ ኬክ ከመቆረሱ በፊት ዲጄ አለ፣ ይጨፈራል፣ ምን ይባላል። ከዛ ምግብ እንበላለን። ከዛ ኬክ ይቆርሳሉ። ከዛ ኬክ ተቆረሱ ወዲያ በመጀመሪያ ያው የቅርብ ዘመድሽ 500 ያወጣና ግንባሽ ላይ ይጽፋሉ። ጓደኞችሽ 100ም 200ም 50ም የሚሰጥሻለ።
Okay፣
ከዛ ሲጀመር ብዙም ወጪሽ እንትን አይልሽም። እስከ 4000 እስከ 5000 ይበልሻል።
አሀ የወጪን እጥፍ የሚሰጠኝ ከሆነማ አዲ መደገስ አሁን ገባኝ። ሳውዲ ለምን ድግስ እንደሚወዱ አሁን ገባኝ። የበላው አበሻ ከበላው እጥፍ እያወጣ ስለሚሄድ እሰይ ደግሱ፣ አረ ደግሱ። ሁላችሁም ስታገቡ እየደገሳችሁ እንዴ እጥፍ ነው እኮ የደገሳችሁበትን እጥፍ ገቢ cash የምታስገቡ ከሆነማ አረ ደግሱ፣ ፈታ በሉ፣ ብሉ፣ ጠጡ፣ ጨፍሩ ምናምን ሰውም ዘጭ እያለ ይወጣል። በጣም አሪፍ ነው እውነት።
እሺ አቡዬ አመሰግናለሁ።
ስለዚህ ጥር ላይ ቪዲዮን ትፖስተዋለህ በዚህ ቲክቶክ የሰርጋችሁን post በቃ እንድናየው።
አዎ ፖስተዋለሁ፣ ችግር የለም። እኔ እነግርሻለሁ እነግርሻለሁም እደውልልሻለሁም ችግር የለም።
እሺ። እሺ እሺ እሺ።
ሀቡዬ ደህና ሁኚ፣ አመሰግናለሁ ስለምክርሽ።
በጣም እናመሰግናለን። ይህን ጣፋጭ የፍቅር ታሪክህን ስላካፈልከን በጣም እናመሰግናለን። ስለተሻለክም ስራ ስለጀመርክም በጣም ደስ ብሎናል። ጎበዝ በርታ ወንድሜ። እሺ።
አንቺም ስላደረግሽልኝ በጣም ነው የማመሰግነው። በልጆችሽ እግዚአብሔር ይባርክ።
ምንም አይደል። አሚን
ሁላችሁም ሰላምና ጤና ይስጣችሁ።
አሚን ወንድሜ።
ቃላት
እሺ፣ ተባረክ።
በርቺ፣ ጠንክሪ።
እሺ፣ አንተ በርታ ጎበዝ።